የባርኪ እናት አዴና ዴቭ ላይ ደረሰችባቸው። በደረሰችባቸውም ሰዓት ላይ የሚያወሩ ነገር ሲጠፋቸው የአዴ እናት ታማ ነበር፣ እሷን ያጽናናኋት ነው በማለትም እንግዲህ ዴቭ መልሰዋል ማለት ነው። አሹም እሱን ተከትሎ የሚለው ነገር ሲጠፋ ደረሰችባቸው እያለ ነበር። በጣም የፈራ ነበር። በዛን ሰዓትም እሱም ተባብሮ እንደዛው የአዴ እናት አሟት ነበር በማለትም ተናግሯል። በዛን ሰዓትም የባርኪ እናት ተደንግጣ ምን ሆኑብኝ፣ ምን ሆኑ እና የሚያስፈልኝ ነገር እኔም አለው በማለት ተናግራለች። ቤዛ እንግዲህ ሌብነቷና ማጭበርበሯን ቀጥላለች። ቤዛ ትዋረዳለች ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ ሰራተኛው አደይ ክፍል 107 ነው ይዤላችሁ የመጣሁት ማለት ነው። እንግዲህ እንደምታዩት አዴና ዴቭ በፍቅር ክንፍ ብለዋል። እንግዲህ ከኔ በላይ ከኔ እንጂ ሌላ ሰው የለም እያሉ ነው ማለት ነው። ሊሊ ደግሞ በአንድ በኩል በጣም ታሳዝናለች። በዚህ እንደዚህ ቢሆንም እንግዲህ ይሄን ያህል እንደዚህ የሚፋቀሩት እንደዚህ የሚሆኑ ሰዎች በአንዴ እንዲህ ሲለያዩ በጣም የሚያሳዝንና በጣምም ደግሞ ለራስ የሚከብድ ለማመን የሚከብድ ነገር ነው። ሆኖም ግን እኔ ይመስለኛል ቤዛም አሳግደው ሊሆን ይችላል። ለማንኛውም እንግዲህ ሊሊ በጣም ታሳዝናለች። የእሷ ነገር በጣም አደጋ ላይ ነች ማለት ነው። ዴቭና አዴ እንግዲህ ደረጃ ላይ በር ላይ ቆሞ ሁለቱም አብሮ እያወሩ ያሉ የባርኪ እናት ትደርስባቸዋለች። በዛን ሰዓትም አዴ ዴቭ በማለትም የባርኪ እናት ስታፈጥባቸው የሚያወሩ ነገር የጠፋቸው ምን እንበላት እያሉ ምንድን ነው የምትሰሩት በማለትም ስጠይቃቸው ግራ የገባቸው በኋላ እንግዲህ ዴቭ የአዴ እናት ትንሽ አሟት ነው እሷን እያጽናናኋት ነው በማለትም እንግዲህ ሸውዷታል ማለት ነው። እንዲሁም ደግሞ አሹ ተደብቆ ያያቸው ነበር። አዴ ጉድሽ ፈላ ደረሰችብሽ በማለትም እትዬ ደረሰች በማለትም ብቻው ያወራል። በዛን ሰዓትም እንግዲህ ወይኔ ምን ሆኑ የአዴ እናት ምናምን ስትል አዴም ግራ የገባት የመጣላትን ነገር የምታወራ ነገር ጠፋባት እና ምን ችግር አለ የታመሙት የሚያሳክማቸው የሚያስፈልግን ነገር ካለ ንገሩን፣ ችግር የለም የሆነች ቦታ ደርሼ እመጣለሁ በማለትም ትነግራቸውና ትሄዳለች ማለት ነው። ከዛ በኋላ አሹና ዴፍ ሁለቱም ይስቃሉ። እንዴ በማለት ግራ ገብቶታል። ዴቭ ራሱ አሹ እንዲህ በማለቱ በጣም ተገርሞበታል ማለት ነው። እንዲሁም አዴ እንዴ ምንድን ነው የምትሰሩት? ምንድን ነው ያላችሁት? ነገር ግን አሹ ለምን እንደዚህ እንተ አልከ እናቴ ምን ሆነ ታማለች ወይ ምናምን ብላ ድንግጥ ብሏ ስትጠይቀው እናትሽ ምንም አልሆነችም፣ እኔ የሚላችሁ ነገር ሚላን ነገር ሲጠፋኝ እንግዲህ እንደዛ ብያለው ዴቭን ተከትዬ በማለትም እሱማ እሺ አንቴ ለምን እንደዚህ ትላለ? ዴቭስ እሺ የሚለው ነገር ሲጠፋው ነው ብሎ ሲያወራው ሁለተኛ እንደዚህ አይነት ነገር አታውራ በማለትም ሲጠይቃት እንግዲህ በዚህ ሰፈር ይሄ ምንድን ነው? ይሄን ነገር ለእኔም ንገሩኝ። እንግዲህ ይሄ ሰፈር ፍቅር ፍቅር የሸተተኝ ነው፣ ይሄን ነገር ንገረኝ በማለትም ሲጠይቀው ዴቭን አዴን አዴም አንተ ያሹ በማለት ትታው ሄዳለች። ዴቭ እኔ ያለቀህም ያየሁትስ አይቻለሁኝ በነገር ግን ንገረኝ ሲለው አይ አሹ በቃ ሌላ ጊዜ እነግርሃለሁ በማለትም ትቶት ሄዷል ማለት። ቤዛም ወደ ሊሊ ቤት በመሄድ ሊሊን እንግዲህ የት ሄደ በማለት ኤላ የት ሄደ ነው በማለት እንግዲህ አፋጣታለች ይመስለኛል። ይሄን ነገር ስጠራጠር እሷን ነው የጠራጠርኩኝ። እናም ደግሞ የት ሄደ ኤላ ስትላት ኤላ የለም ስትላት የት ሄዶ ነው እኔ ኤላን ፈልጌ ነው የመጣሁኝ ስትላት የለም ኤላ ላይመለስ ሄዷል ስትላት እኔ አላምንም ትቶሽ ሄደ በማለት በደስታ እንግዲህ ይቀባታለች። በዛን ሰዓትም እንደው እሰይ ላንቺ ይገባሻል፣ በጣም ከኛ በላይ እንግዲህ ሌላ ሰው የለም ብላችሁ ነበር። እንግዲህ ካሁን በኋላ ተጠቀሚበት፣ ኤላ ላንቺ ትቶልሽ ሄደው ቤቱን ትቶልሽ ሄዷል። ስለዚህ ተጠቀሚበት ካሁን በኋላ በቤቱ ትላታለች። እኔ ቤት ሳይሆን የቸገረኝ ሰው ነው የቸገረኝ። ስለዚህ እኔ ቤት አይደለም ትወጭልኝ አትወጭልኝ ስትላት እወጥላልሻለሁ ስትላት ሁለቱም አንድ ሁለት እየተባባሉ እንግዲህ የኪንጎ ፍቅረኛ ቅምጥል ትመጣለች። ቅምጥልን ስታያት የምትፈራት ቤዛ አንቺ ምንድን ነው የምትሰሪው ብላ ስታፈጥባት ወይነ ጉዴ በማለት ድሮ እንግዲህ ልታፋጥጣት የነበረውን ሊሊን ከዛ በኋላ በያሁን ሰላይሽ ወደዚህ ውጪ በማለትም አባራት ወጥታለች ማለት ነው። እንግዲህ።
የኪንጎም ፍቅረኛ ቅምጥል እንግዲህ አምሮባት ነበር። ነገር ግን በዚህ መልኩ አልቀጥልም፣ እኔ ለትንሽ ጊዜ አንቴን እንትን ለማድረግ ነው እንጂ ወደ መጀመሪያ ልብሴ ነው የምመለሰው በማለትም አንቺ ግን በጣም ነው ያማረብሽ የማለት ኪንጎም ራሱ እንደው በጣም በፈገግታ የተቀበላት የነበረው ሄዳ ልብሷን መልሳ ለብሳ መታለች። በዛን ሰዓትም እንግዲህ ለብሳ በሄደችበት ሰዓትም እንግዲህ ወደ ሊሊ ሄዳ ነበር። ሊሊንም አጽናንታታለች። ይሄ ቤት እንግዲህ በጣም የሚያምር ቤት ነው፣ የሚያምር ቤት ነው የሰጠሽ። ያኛው ደግሞ ከየት የት ነው እንደው ባገኘሁት በቀጠቀጥኩት በማለትም ስትላት አሁኑስ ላይመለስ ሄደ የት ታገኘዋለሽ በማለትም እሷም ትነገረዋለች። በዛን ሰዓትም እንግዲህ ሮማንም እንግዲህ አዴ እሷ ጋር ተቀመጪ ትንሽ ጊዜ እስከምትረጋጋ ድረስ ብላት እሷም እዛ ነው ያለችው። በዛን ሰዓትም እንግዲህ ሮታ ትሄዳለች። ሮታና እንግዲህ ማነች ሊሊ ሁለቱም ጓደኛሞች ናቸው። በዛን ሰዓት ሊሊ ልታርፍ ገብታ ነበር ክፍሏ። አንቺ ደግሞ እዚህ ምን ትሰሪያለሽ ስትላት እኔ ከእሷ ጋር ትንሽ ጊዜ አዴ ተቀመጪ ብለኝ ነው። ስለዚህ ብቻዋን ስለሆነች ከእሷ ጋር ተቀመጪ ብለኝ ነው የተቀመጥኩት። ስለዚህ ትላታለች። በይ ካሁን እኔ አሁን አለሁኝ አንቺ ሂጂ ካሁን በኋላ አታስፈልጊም ስትላት፣ እንዴ እኔማ አልሄድም ለምንድን ነው የምሄደው ትላታለች። በዛን ሰዓትም ሊሊ ትመጣለች። ምንድን ነው ስትላት እንግዲህ እቺ ልጅ ምን ሆና ነው ስትላት፣ በዛን ሰዓትም በይ አንቺ ካለሽ እንግዲህ ከተነሳሽ በቃ እኔ አዴ ጋር እሄዳለሁ ብላ ትሄዳለች። አዴና አሹን ለማግኘት ማለት ነው። ቅምጥልም ወደ አሹ ምን ልትሰሪ ነው የምትሄጂው ስላት፣ አንቺ ቆይ ግን ምንድነው አላማሽ? አሹም ጋር እንዳትሄጂ እዚህም እንዳትሄጂ የምትይው ምንድነው ስትላት፣ እንግዲህ በቃ ተያት ስትላት፣ እሺ እኔ እሄዳለሁ በማለት ስትወጣ እኔም እሄዳለሁ በማለት ተከትላታለች ማለት ነው። እሷ አላማዋ እንግዲህ አሹና ሮማንን ለማጣላት ስለሆነ አሹ እንግዲህ ይወዳታል። በነገራችን ላይ ሮማንን በጣም ነው በጣም ነው የሚያፈቅራት ማለት ነው። ቤዛም ባለፈው እንዳያቿት እንግዲህ የባርኬን እናት ቤትሽን ካርታ አሲጂና በራአባ ልበደርበት በማለትም ነግራት ነበር። በዛን ሰዓትም እንግዲህ ፍቅር ተደብቃ አዳምጣቸው ነበር። አሁን ደግሞ ስሚ አንቺ እናቴ ላይ እንዲህ ስትጫወቺማ አይቼ ዝም አልልሽም፣ ነግሬሻለሁ። ከእናቴ ራስ ውረጂ፣ እናቴን አታጣያት በማለትም ዝም በይ በቃ አያገባሽም፣ አንቺን አይመለከትሽም፣ እኔ ማረገው ነገር ስለሌለኝ ነው እንደዛ ያልኩኝ እንጂ በማለትም ተናግራለች ማለት ነው። ቲናም ከባርኪ አፈን ከዴፍ ራስ አልወርድም ያለችዋ ቲና ከኋላ ከኋላዋ ትሄዳለች ማለት ነው። በዛን ሰዓትም ዴቭም ገብቶ ክፍሉ በተኝበት ሰዓት ቲና ትገባለች። ከዛም በኋላ ፊቱን ስታብሰው ብድግ ብሎ ሲያያት እሷ ነች። ከዛ በኋላ አንቺ ምን ትሰሪያለሽ በማለትም ቲናን ተቆጥቷታል ማለት ነው። በዛን ሰዓትም አዴ ትገባለች። ቲና እዚህ ምን ትሰሪያለሽ አንቺ በማለትም